እስቲ ዛሬ ደግሞ መልስ አዳኝ በሚል ርዕስ በአንተነህ ግዛው ከተዘጋጀው የአጫጭር ልቦለድ ጥራዝ ላይ ማርካት የተሰኘውን ከመጨዋወታችን በፊት አርምሞ ከተሰኘው የቴሌግራም ቻናል ላይ ያገኘሁትን አጭር ወግ ልበልላችሁ። አንድ ጉሩ የተባለ የሰፈራችን ሀብታም ሰው ሰፈራችን ካለ ሬስቶራንት ውስጥ ገብቶ የሬስቶራንቱን አስተናጋጆች እንዲታዘዙት ድምፁን ከፍ አድርጎ መጮህ ጀመረ። እባካችሁ ሁለት ሸክላ ጥብስ አምጡልኝ። ሬስቶራንት ውስጥ ላሉትም ለእያንዳንዱ እንደኔ ሁለት ሸክላ ጥብስ ስጧቸው። ምክንያቱም እኔ ስበላ ሁሉም ሰው እንዲበላ እፈልጋለሁ አለ። አስተናጋጁ ምግቡን ለጉሩና ሬስቶራንት ውስጥ ላሉት ሰው ሁሉ በየፊናቸው አቀረበላቸው። ጉሩ ምግቡን ሲጨርስ በድጋሚ እየጮኸ ሌላ ትዕዛዝ አዘዘ። ለእኔ ጠርሙስ ቮድካና ሬስቶራንቱ ውስጥ ላሉትም ለሁሉም ሰው ለእያንዳንዱ ሙሉ ጠርሙስ ውስኪ ስጥልኝ። ምክንያቱም እኔ ስጠጣ ሁሉም ሰው እንዲጠጣልኝ እፈልጋለሁ። በሬስቶራንት ውስጥ ያለው ሰው በሙሉ ተደሰተ። ጉሩ ትልቅ ሰው፣ ጉሩ የኛ ወዳጅ፣ ጉሩ አባታችን እያሉ በዝማሬ ቃና በተሞላ አንደበት ያወድሱት ጀመር። ጉሩ መጠጡን ጠጥቶ ሲጨርስ እንደገና ጮኸ። የሂሳቡን ዋጋ ዝርዝር ስጠኝ። በሬስቶራንቱ ውስጥ ያሉትንም በሙሉ የሂሳባቸውን ዝርዝር ስጣቸው። ምክንያቱም እኔ ስከፍል ሁሉም እንዲከፍል እፈልጋለሁ አለ። ወዳጄ ሆይ፣ ተጋበዝኩ ብለህ ከመብላትህ በፊት የሚጋብዝህን ሰው ማንነት እወቅ። ምክንያቱም የጋበዘክ ሰው በራስህ ኪስ እያዘዘክ ሊሆን ይችላል። ማርካት በአንተነህ ግዛው። በዚያ ሰሞን የድሬዳዋ ቆነጃጅት ፋሽን አድርገውት የነበረውን ስስ ቀሚስ መርጦ ገዛና ይዞላት ሄደ። መንገዱ ረዘመበት። አንዴ ቀሚሱን አንዴ እሱን እያየች በደስታ ስትፍለቀለቅ ለማየት ጓጉቶ ወደ እሷ ሄደ። ቀድሟት እየተፍለቀለቀ ጥቅል ስጦታውን አበረከተላት። መኝታ ቤት ገብታ ለብሳው ብቅ እስክትል ሳሎን ውስጥ ተንጎራደደ። በእርካታ ተውጣ ተጠምጥማ እስክታቅፈው ቸኩሎ ጠበቃት። ብዙ ቆይታ ወደ ሳሎኑ ብቅ አለች። የገዛላት ቀሚሷ ቢያምርባትም ፊቷ ላይ እርካታ አይታይባትም። ጥግ ላይ የተከፈተው ቴሌቪዥን ላይ አፍጣ ይህ ጎርፍ ደግሞ ተመልሶ እንዳይመጣ ሰጋለሁ አለችው። በእርካታ ስለመጥለቅለቅ ሲያስብ በጎርፍ ስለመጥለቅለቅ አወራችው። በቅርቡ በከተማዋ በተከሰተው የጎርፍ አደጋ ለተጎዱ ሰዎች ድጋፍ እየተሰባሰበ መሆኑን አስታውሳው እሷም የገዛላትን ስስ ቀሚስ ለመስጠት ፈቃደኛ መሆኗን ነገረችው። ሌላ ቀን ወጣቶች ሲሻሙበት ያየውን የኦሾ ፍልስፍና መጽሐፍ ገዝቶ ሲያበረክትላት በእርካታ ዘላ ትጠመጠምበት ዘንድ አንገቱን አዘጋጅቶ ነበር። የመጽሐፉን ሽፋን ስትመለከት ቆይታ ቀና ብላ እያየችው ሽፋኑ ላይ ያሉት ጢማሙ ሰውዬ ሀጂ ከማልን አይመስሉም ስትል ጠየቀችው። ደግሞ ሌላ ቀን በቅርብ የተመረቀ የአማርኛ ፊልም ሊያሳያት ጋብዟት ወደ ሲኒማ አምፒር ወሰዳት። ፊልሙን አይታ ስትጨርስ ስታመሰግነው በእርካታ ተውጣ እንኳንም የኔ ነህ ስትለው ታየው። እሷም እንደ ፊልሙ ዋና ገጸ ባህሪ እንደ ፍቅርተ በቃሏ ጸንታ መሰናክሎችን በማለፍ ከእሱ ከፍቅረኛዋ ጋር ትዳር ለመመስረት ጽኑ አቋም እንዳላት ትነግረኛለች ብሎ አሰበ። ፊልሙ አልቆ የአዳራሹ መብራት ሲበራ ግን ፊቷ ክስም ብሎ ጠበቀው። የሀገራችን ፊልም ነገር አያሳስብህ ስትል ጠየቀችው። በፊልሙ መበሳጨቷ ፊቷ ላይ እየታየ የፈለገውን እርካታ ፊቷ ላይ ሊያነብ አልታደለም። የሚያስደስታትን ነገር ፍለጋ ብዙ ባዝኗል። ጉድ ያሰኛታል ያለው ነገር በእሷ ዘንድ ዋጋ እያጣ ቸግሮታል። ያረካታል ብሎ ያሰበው ነገር ስሜት የማይሰጥ ተራ ነገር ሲሆንባት እያየ ግራ ተጋብቷል። እርካቷ የተደበቀበትን ስውር ስፍራ ፍለጋ አነፍንፏል። እኔ ዋጋ የሰጠሁት ነገር ለእሷ ተራ ከሆነ ምናልባት እኔ ተራ ያልኩት ነገር ለእሷ ትርጉም ይኖረው ይሆናል ብሎ አሰበ። እንዲህ ካሰበ በኋላ ነው ለመጀመሪያ ጊዜ ዲቪ የሞላው። እሱን ባል እሷን ሚስት አድርጎ የሞላውን ፎርም እንደላከ በደስታ የሚስረቀረቅ ድምጿን ናፍቆ ደወለላት። ዲቪ ሞላው፣ እርግጠኛ ነኝ በቀጣዩ ዓመት ወደ አሜሪካ እንሄዳለን አላት ከወዲያኛው የስልኩ ጫፍ እርካታ እየጠበቀ። አሜሪካ ብትል አንድ ነገር አስታወስከኝ። አዲስ አበባ አሜሪካን ግቢ የሚባለው ሰፈር አካባቢ የምትኖር አንድ የአክስቴ ልጅ ዲቪዲ እንደገዛላት አደራ ብላኝ ነበር እኮ። አይ የኔ ነገር እያለች ረጅም ወሬ ቀጠለች። በስነ ልቦና ሙያ የተመረቀ ጓደኛውን አማክሮታል። ከጉዳዩ ጋር በተያያዘ ጥናት ያካሄዱ ሰዎችን እያጣቀሰ ረጅም ማብራሪያ ሰጠው። እጮኛዬን ማስደሰት አልቻልኩም ብሎ እንዳይጨነቅ መከረው። እሱ አልሆነለትም። የሚወዱትን ሰው እንደማስደሰት ድል የለም ብሎ ያስባል። እሱ ለዚህ አልታደለም። የሚያረካትን ነገር መምረጥ አልተቻለውም። በፍቅረኝነት ያሳለፉት ጊዜ የምትወዳቸውን ነገሮችና የእርካቷን ሚስጥሮች ለይቶ ለማወቅ በቂ ነበር። እሱ ግን አልቻለም። ደግሞ ሞክሯል። ደጋግሞ ሙከራው ከሽፏል። ፍቅረኛውን ማርታን ከነአካቴው ማየት አልሆነለትም። ለጋሪ አካባቢ ካለችው ቤቱ ተነስቶ አዲስ ከተማ ይሻገራል። እርካታዋን ፍለጋ ይባዝናል። በከዚራ ጥላዎች ስር ፍቅረኛውን የሚያረካበትን ሚስጥር ይበረብራል። ከአንድም ሁለት ጓደኞቹን አማክሯቸዋል። ጭንቀቱን ተረድተው ፍቅረኛውን ያስደስታታል ብለው የሚገምቱን ነገር ጠቁመውታል። ገንደ ቆሬ አካባቢ ያለችው ጓደኛዋ ፎዚያ ማርቲ ደጋግማ horror ፊልም እወዳለሁ ትለኝ እንደነበር አስታውሳለሁ ያለችው ቀን ድፍን ድሬዳዋን አካለለ። ያገኛቸውን horror ፊልሞች ሰብስቦ ወደ ቀጠራት ቦታ ሄደ። ምርጥ የተባሉ ፊልሞችን ይዞላት መምጣቱን አጫወታት። ወይኔ ብርሃንዬ፣ አየው የኔን ነገር፣ ባለፈው አዲስ አበባ ያለችው የአክስቴ ልጅ ዲቪዲ ማጫወቻ ላኪልኝ ብላኝ እንደነበር በስልክ አልነገርኩም ብላ ጀመረች። የታቀፋቸውን የፊልም ሲዲዎች እያየች አዲስ አበባ ሄዳ ስላሳለፈችው አስደሳች የእረፍት ጊዜዋ በዝርዝር አወራችው። ብራቮ ማርቲ የምትረካው አዲስ አበባ እንጂ ድሬዳዋ ላይ አይደለም እያለ ከራሱ ጋር ተማከረ። ወደ አዲስ አበባ ይዟት የሚሄድበትን ሰበብ እያሰላሰለ በወጉም ሳይሰናበታት ተለያት። ያስደስቷታል ብሎ የገዛቸውን ፊልሞች በእጁ ላይ ሲያይ ዲቪዲው ትዝ አለው። ማርታ ለአክስቷ ልጅ መግዛት የነበረባት። ወደ መሃል መጋላ ሸመጠጠ። አመሻሹ ላይ አዲስ ዲቪዲ ማጫወቻ ይዞ ወደ እሷ ሄደ። ከሳምንት በፊት እንደገዛችና የሚላክ ሰው አጥታ እንዳዘገየችው ነገረችው። በነጋታው ማልዶ ተነስቶ ወደ አዲስ አበባ በሚጓዘው አውቶቡስ የገዛቸውን ዲቪዲ ለአክስቷ ልጅ ላከ። ከአውቶቡሱ ተራ ያወጡት እግሮቹ የውበትና የስጦታ ዕቃዎች መደብር ወዳላት የማርታ ጓደኛ ለምለም ሱቅ አደረሱት። ሰላምታ ከሰጣት በኋላ ጥቂት እንደተጨዋወቱ ጥሩ አጋጣሚ ነው፣ ለማርታ መልእክት ታደርስልኛለህ አለችው። ከካርቶን እያወጣች የመስታወት መደርደሪያ ውስጥ የምታስቀምጣቸውን የተለያዩ የውበት ዕቃዎች ታሰናዳለች። ፍቅረኛው ማርታ ከቀናት በፊት ሽቶ ልትገዛ መጥታ የምትፈልገው አይነት የፈረንሳይ ሽቶ በማለቁ አዲስ ስታስመጣ እንድታስቀምጥላት አደራ እንዳለቻት ነገረችው። ለማርታ ያዘጋጀችውን ጥቅል እንደሰጠችው የጠየቀችውን ዋጋ ከፍሎ ፈጥኖ ከመደብሩ ወጣ። ማርቲ አሁን ትረካለች ሲል አሰበ። ከቤቷ ሳትወጣ እንደሚደርስባት በማመን ወደዚያው አመራ። በሩን ደጋግሞ አንኳኳ። በመካከል ሞባይሉ እያቃጨለ አነሳው። ይቅርታ ብርሃኑ፣ ለምለም ነኝ። ይዞ የሄድከው ጥቅል ማርታ የመረጠችው ሽቶ ሳይሆን ለሌላ ሰው የተጠቀለለ የፀጉር ቀለም ነው። ካልተቸገርክ ተመልሰህ መጥተህ ሽቶውን ውሰድላት እ ደንግጦ እንደቆመ ማርታ በሩን ከፍታ ብቅ አለች። በጠዋት በመምጣቱ ደነገጠች። እሱ ተርበተበተ። ችግር አለ እንዴ ብሬ? ማልዶ በሯ ላይ በመቆሙ ግራ ተጋብታ ጠየቀችው። አይ ከጓደኛሽ ከለምለም መልእክት ይዤልሽ መጥቼ ነበር ግን ተንተባተበ። ሳያስበው ፈጠን ብላ በእጁ የያዘውን ጥቅል ተቀበለችው። ትክክለኛ ምርጫዋን በማምጣት ማርካት እንደነበረበት አስቦ አዘነ። ማርታ ጥቅሉን እየተመለከተች ፊቷ በደስታ ፈካ። ለምለምዬ ማን ነገራት? ይህን color አጥቼ እንዴት መሰል የተንከራተትኩት። እንደ ልጅ እየተፍለቀለቀች ከፊቱ ቆማለች። Thank you my dear፣ ደስ ብሎኛል። ፈንድቃለች።
የበዛ እርካታ የሚያደርጋትን እያሳጣት ነው። ለብዙ ጊዜያት ያህል አፈላልጎ ፊቷ ላይ አጥቶት የነበረውን እርካታ ድንገት ተመለከተ። ወጥቶ ወርዶ ያጣውን እርካታዋን ስህተት ውስጥ ተደብቆ አገኘው። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።